ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የመከላከያ አየር ኃይል አሁንም የተመረጡ ቦታዎችን ማጥቃቱን አጠናክሮ መቀጠሉ ተዘገበ። የኢትዮጵያ ጦር ሰሜን እዝ ላይ እንዲሁም በአማራ ክልል ድንበር አካባቢ ጥቃት እንደደረሰ ተገልጾ የሀገር መከላከያ ሰራዊት ትግራይ ክልል ተልዕኮ ከተሰጠው ሳምንት ተቆጥሯል። ከአርብ ዕለት ጀምሮም አንዳንድ አካባቢዎች በአየር ላይ ጥቃት እየተደረገባቸው እንደሆነ ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። የመከላከያ ሰራዊት ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ የመከላከያ አየር ኃይል አሁንም የተመረጡ ቦታዎችን ማጥቃት አጠናክሮ መቀጠሉ እንደተናገሩ ኢዜአ ዘግቧል። እንዲሁም ትናንት የህወሓት አመራር የሆኑት ጌታቸው ረዳ በመቀሌ አካባቢ ድብደባ ለማካሄድ የተላከ የውጊያ ጀት ተመቶ መውደቁን መናገራቸውን የገለጸው የክልሉ ቴሌቪዥን ጣቢያ ዘገባ ሐሰት መሆኑን ዋና ዳይሬክተሩ ተናግሯል። ሮይተርስና አጃንስ ፍራንስ ፕሬስ ጨምሮ የውጭ መገናኛ ብዙሃን በስፍራው የሚገኙ ሐኪሞችንና የእርዳታ ሰራተኞችን በምንጭነት ጠቅሰው በጦርነቱ የሞቱና የተጎዱ ሰዎችን ቁጥር እየዘገቡ ይገኛል። ቃና በሀገር ውስጥ የተጠናከረ የሞቱና የቆሰሉ ሰዎች ቁጥር መረጃ እንዳለ ለመጠየቅ ጠቅላይ ሚኒስትር ፕሬስ ሴክሬታሪያት ቢሮና የአስቸኳይ ጊዜ አዋጅ የመረጃ ፍሰት ሴክሬታሪያት ያደረገው የስልክ ጥሪ አልተሳካም። የኢትዮጵያ ሰብአዊ መብቶች ኮሚሽነር ዶክተር ዳንኤል በቀለም የሞቱና የቆሰሉ ሰዎች ቁጥር መረጃ የለንም ሲሉ ለቃና ተናግረዋል። የተለያዩ ዓለም አቀፍ ተቋማትና መንግስታት በትግራይ ክልል ያለው ውጥረት እንዲረግብ ጥሪ ያቀረቡ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ ትናንት በሰጡት መግለጫ ዓለም አቀፉ ማህበረሰብ ሁኔታውን እንዲረዳና በተደጋጋሚ በህወሓት ቡድን የተፈጸመ ወጥ ጥፋቶች ወይም ወንጀሎች የጦር እርምጃውን ለመውሰድ ምክንያት መሆኑን ገልጸዋል። ይህም ለአንዴና ለመጨረሻ ጊዜ ሀገሪቷንና ቀጠናውን የሚያምሱ ኃይሎችን ለማስቆም ያለመ ነው ብለዋል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ትናንት በክልሉ ቴሌቪዥን በተላለፈ መግለጫ የአፍሪካ ህብረት ጉዳዩ ወደ እርስ በርስ ጦርነት እንዳይሄድ ለመከላከል ሚናውን እንዲጫወት ጥሪ ማቅረባቸው ተዘግቧል። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት በአብዛኛው የጸጥታውን ክፍል የሚመለከቱ ስድስት ሹመቶችን መስጠታቸው የሚታወስ ነው። የሀገር መከላከያ ሰራዊት ምክትል ኢታማዦር ሹም ጄኔራል ብርሃኑ ጁላ ጄኔራል አደም መሐመድን በመተካት የጦር ኃይሎች ጠቅላይ ኢታማዦር ሹም ሆነው ተሹመዋል። የአማራ ክልል ርዕሰ መስተዳደር ሆነው በማገልገል ላይ የነበሩት ተመስገን ጥሩነህ ደግሞ የስራ መልቀቂያቸውን ያስገቡ ሲሆን፣ በዶክተር አብይ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሆነው ተሹመዋል። እንዲሁም ምክትል ጠቅላይ ሚኒስትር ደመቀ መኮንን የውጭ ጉዳይ ሚኒስትር ኃላፊነትን ደርበው እንዲሰሩ ተሹመዋል። በኃላፊነቱ ላይ የነበሩት ገዱ አንዳርጋቸው የጠቅላይ ሚኒስትሩ የብሔራዊ የደህንነት አማካሪ ሚኒስተር ሆነው ተመድበዋል። የፌዴራል ፖሊስ ኮሚሽነር እንዳሻው ጣሰው ደግሞ በብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ደመላሽ ገብረ ሚካኤል ተተክተዋል። በተጨማሪም ቅዳሜ ቀን የፌዴሬሽን ምክር ቤት ለፌዴራል መንግስት ተጠሪ የሆነ ጊዜያዊ አስተዳደር በትግራይ ክልል እንዲቋቋም መወሰኑ ይታወሳል። በሀገሪቷ ካሉ የአሽከርካሪዎች ማሰልጠኛ ተቋማት 40 በመቶዎቹ ብቻ የተቀመጠው መስፈርት አሟልተው አገልግሎት በመስጠት ላይ እንደሚገኙ የትራንስፖርት ሚኒስቴር አስታወቀ። ሚኒስተሩ ይህን ያስታወቀው በአሽከርካሪ የማሰልጠኛ ተቋማትና በተሽከርካሪ ቴክኒክ ምርመራ ተቋማት ላይ በተደረገው ጥናት ዙሪያ ከባለድርሻ አካላት ጋር በተደረገው ውይይት ነው። ጥናቱ በሀገር አቀፍ ደረጃ ከሚገኙት 550 የአሽከርካሪዎች ማሰልጠኛ ተቋማት መካከል 220 ብቻ የሚሆኑት የተቀመጠውን መስፈርት አሟልተው አገልግሎት በመስጠት ላይ እንደሚገኙ ጠቅሷል። በተጨማሪም አገልግሎት በመስጠት ላይ ከሚገኙት 64 የተሽከርካሪ ቴክኒክ ምርመራ ተቋማት መካከል 54 ያክሉ የተቀመጠው መስፈርት እንዳሟሉ ጥናቱ ያትታል። ጥናቱ አክሎም የአሽከርካሪዎቹም ሆነ የተሽከርካሪዎቹ ብቃት ማረጋገጥ ሂደት በችግር ውስጥ ያለ ከመሆኑም በላይ አብዛኛዎቹ ተሽከርካሪዎች ያረጁ መሆናቸው ከቴክኒክ ምርመራና ብቃት ማረጋገጡ ጥራት ችግር ጋር ተዳምሮ በብቃት ችግር ሳቢያ የሚደርሰውን የትራፊክ አደጋን አሳሳቢ ደረጃ ላይ እንዳደረሰው ጠቁሟል። በኢትዮጵያ በየዓመቱ የአዳዲስ አሽከርካሪዎች ቁጥር በ100 ሺህ እየጨመረ ሲሆን የተሽከርካሪዎች ቁጥር 1 ሚሊዮን ደርሷል። ከዚህም ውስጥ ከ60% በላይ የሚሆኑት ተሽከርካሪዎች በመዲናዋ የሚገኙ ናቸው።